ሰላም ሰላም ቤተሰቦች፣ እንደምናላችሁ። ዛሬም በአዲስ ቪዲዮ ተመልሻለሁ። በዛሬ ቪዲዮ የምትመለከቱትን 60 ቆርቆሮ ቤት የመሰረቱን መሰርቶ ለማጠናቀቅ ምን ያክል ፍጆታን አሁን ባለው የገበያ ሁኔታ እንደሚፈጅ በዝርዝር የማስደምጣችሁ ይሆናል። ቪዲዮውን እስከ መጨረሻ ተመልከቱት። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። የዚህን የምትመለከቱትን የ60 ቆርቆሮ ቤትን ከ6 ወር በፊት የ60 ቆርቆሮ የመሰረት ወጪ በሚል እንግዲህ ቪዲዮ ሰርቼላችሁ ነበረ። የተጠቀሙን የግብአቶችን እንዲሁም ደግሞ በወቅቱ በነበረው የገበያ ሁኔታ ምን ያክል ፍጆታን እንደሚፈጅ ሰርቼላችሁ ነበር፣ በወቅቱ ባለው የገበያ ሁኔታ ማለት ነው። ሆኖም ግን አሁን የተለያዩ የግንባታ ግብአቶች ከፍተኛ ጭማሪዎች እንዲሁም ደግሞ የተለያዩ መለዋወጦች ስላሉ አሁን ባለው የገበያ ሁኔታ ደግሞ ስራልን በሚለው በጥያቄያችሁ መሰረት ተመልሼ እንግዲህ ይህንን ለመስራት ወርጃለሁ ማለት ነው። የምትመለከቱት 60 ቆርቆሮ ቤት ማለት ነው። ያንን ቪዲዮ ላላያችሁ ሰዎች የምትመለከቱት ቤት አጠቃላይ ያረፈበት የካሬው መጠን ስንመለከት 115 ካሬ ቦታ ላይ ያረፈ ሲሆን በውስጡም ደግሞ ሳሎን፣ መኝታ እንዲሁም ደግሞ ሶስት ሰርቪሶችንና ባኞ ቤትን አጠቃሎ የያዘ ነው የምትመለከቱት ቤት ማለት ነው። በዚህም አሁን ባለው የገበያ ሁኔታ ማለት ነው መሰረቱን ብቻ አጠናቆ ለመስራት በዚህ በክፍል አንድ ማለት ነው ምን ያክል ግብአቶችን እንዲሁም አሁን ባለው የዋጋ ተመን መሰረት ማለት ነው ምን ያክል ፍጆታን አጠቃላይ ወጪ ይጠበቅብናል የሚለውን የማስደምጣችሁ ይሆናል ማለት ነው። ከዚህ በፊት ከ6 ወር በፊት ሰርቼላችሁ በነበረው ቪዲዮ ማለት ነው የዚህ የምትመለከቱት የ60 ቆርቆሮ ቤት አጠቃላይ የመሰረት ወጪ እንደተመለከት ነው 498,300 ብር ነበረ። ያ እንግዲህ ከ6 ወራት በፊት በነበረው በአዲስ አበባ የገበያ ሁኔታ ነበር። ሆኖም አሁን ባለው የገበያ ሁኔታ ግን ምን ያክል ነው የሚለውን ደግሞ በዚህ ቪዲዮ የምታገኙ ይሆናል። ቪዲዮን እስከ መጨረሻ መመልከታችሁን አትርሱ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ይህ ቪዲዮ እንዲሁም መሰል ስራዎችን ይዘን የምንመጣበት ዋነኛ ምክንያት የቤት ስራን አጠቃሎ በአንድ ጊዜ መስራት ለማትችሉ ሰዎች ከዚህ በፊትም እንደሚታወቀው የ50 ቆርቆሮ የ G+1 የ G+2 ቤት እንግዲህ የመሰረቱን እንዲሁም በክፍል ሁለት በክፍል አንድ እያደረግን አጠቃለን ቪዲዮችን እየሰራን እንገኛለን። የምትመለከቱትም የ60 ቆርቆሮ ቤት በክፍል አንድ ሰርችላችሁ ነበር ከ6 ወራት በፊት። የክፍል ሁለትም በተደጋጋሚ comment ላይ ጽፋችሁልን ነበር። ሆኖም ግን በተለያዩ ምክንያቶች ከቪዲዮ መስራት ርቀን ስለነበር ማለት ነው አሁን የተመለስን አሁንም ክፍል ሁለትን መስራት እንችላለን። ሆኖም ግን አሁን ላይ ያሉ የተለያዩ የግንባታ ግብዓቶች ከፍተኛ ጭማሪዎች ስላሉ ክፍል አንድን ሰርተን መልሰን በክፍል ሁለት ደግሞ ተመልሰን የምንመጣ መሆኑን ከወዲሁ ልነግራችሁ እፈልጋለሁኝ። ሆኖም መሰል ስራዎች ቀስ ብላችሁ መስራት ለምትፈልጉ ሰዎች ስለሚጠቅሟችሁ subscribe በማድረግ እንድትከታተሉ ከወዲሁ እጠይቃለሁኝ። በዚህም የዛሬውን ዕለታዊ መረጃውን እንግዲህ ሳደርሳችሁ ማለት ነው የምትመለከቱትን የ60 ቆርቆሮ ቤት የመሰረት ወጪን የምንጠቀማቸውን ግብአቶችን ስንመለከት ማለት ነው ጅማሯችንን የምናደርገው ከድንጋይ ነው። ድንጋይ እንግዲህ አጠቃላይ ለዚህ ቤት ለመሰረቱ ወጪ ማለት ነው የምትመለከቱት 5 ሲኖ ድንጋይ ፈጅቷል ማለት ነው። ይሄ እንግዲህ እንደየቦታው ልዩነት ስለሚኖር ማለት ነው እንዳላችሁ የቦታ አቀማመጥ፣ የውሃ ልክና የተለያዩ መሰል ስራዎች ማለት ነው ከሙያተኞች ጋር ተነጋግራችሁ ሊያስጨምርም ከዚህም ደግሞ ባነሰ መልኩ የምትጨርሱበት ሁኔታዎች ሊኖሩ ስለሚችሉ ያንን ታሳቢ ማድረግ አለባችሁ። ሆኖም ግን እዚህ ስራው ላይ ማለት ነው የወረደውን ስራ ስንመለከት ግን እዚህ ጋር የተጠቀሙት 5 ሲኖ አሁን ላይ current ላይ ባለው የገበያ ሁኔታ ማለት ነው 30 ሺህ ብር ነው አንድ ሲኖ ድንጋይ እየተሸጠ የሚገኘው በአዲስ አበባ ከተማ ማለት ነው። ሆኖም በዚህ መሰረት ስናሰለው ማለት ነው 150 ሺህ ብር ያስፈልጋል ማለት ነው። ይሄ የድንጋይ ወጪያችን ነው። በተከታይነት የምንመለከተው ደግሞ አሸዋ ስንመለከት አጠቃላይ የመሰረቱን ስራ ጥንቅቅ አርግቶ ለመጨረስ ማለት ነው 2 ሲኖ ትራክ አሸዋ ያስፈልጋል ማለት ነው። በዚህም አሁን ላይ ባለው የገበያ ሁኔታ ስንመለከት ማለት ነው 140 ሺህ ብር ያስፈልጋል ማለት ነው። አጠቃላይ ለሁለት ሲኖ አሸዋ ማለት ነው። በተከታይነት የምንመለከተው ደግሞ ጠጠር ነው። ጠጠር እንግዲህ የመሰረቱን ብቻ ሳይሆን አንድ ሲኖ ይበቃቸዋል። አንድ ሲኖ እስከ መጨረሻ ድረስ ጥንቅቅ አርግቶ ለአርማታ ስራው ይበቃል አንድ ሲኖ ጠጠር ማለት ነው። በዚህም አሁን ላይ ባለው የዋጋ ተመን መሰረት ማለት ነው 70 ሺህ ብር ነው እየተሸጠ የሚገኘው አንድ ሲኖ ትራንስፖርቱን እንዲሁም በሜትር ኪዩብ ተሰልቶ አጠቃላይ የጠጠር ዋጋ ማለት ነው። በመቀጠል የምንመለከተው ደግሞ በስፋት ሁላችንም ደግሞ የሚያሳስበን የሆነው የሲሚንቶ ነው። የሲሚንቶ ፍጆታችን ምን ያክል ነው፣ እንዲሁም ደግሞ ምን ያክል ዋጋ ላይ ይገኛል የሚለውን ስንመለከት ደግሞ ለዚህ ቤት የመሰረት ወጪ የተጠቀሙት 73 ኩንታል ሲሚንቶ ነው። በዚህም አሁን ባለው የገበያ ሁኔታ ማለት ነው በ1200 ብር ነው። ሲሚንቶ ከፍም ዝቅም ስለሚል እሱን እንግዲህ አንጻራዊነት ነው የወሰድነው ማለት ነው። በ1200 ስናሰለው ማለት ነው አጠቃላይ 87,600 ብር ይጠበቅብናል ማለት ነው። ይህ ማለት የሲሚንቶ አጠቃላይ የመሰረቱ ወጪ ማለት ነው። በተከታይነት የምንመለከተው ደግሞ ብረት ነው። ብረት እዚህ ቤት ላይ ብዙም እምብዛም አልተጠቀሙም። የተወሰነ ወጪ ለመቆጠብ ታሳቢ ተደርጎ ያልገቡበትም ቦታዎች አሉ። ሆኖም ግን እኛ አጠቃላይ አስፈላጊ በሆኑ በሁሉም ቦታ ላይ ብረት በባለ 10 ቢገባ የሚለውን ጨመር አድርገን ነው ታሳቢ ያደረግነው። እንደምትመለከቱት ብረት ያልገባባቸው ቢሞች ላይም አሉ ማለት ነው። እነሱ እንግዲህ ያው እንደሚያሰራው እንደ ባለቤቱ ፍላጎትና እንደ አቅሙ ማሰራት እንደሚችለው ሁኔታ መሰረት ስለሚያደርግ ማለት ነው። ሆኖም ግን ብትጠቀሙ በሚለው ታሳቢ ተደርጓል ማለት ነው። ሙያተኞች የሚያስፈልገውን ሰርተውላቸዋል ማለት ነው። በዚህም ባለ 10 ብረት ስንመለከት ማለት ነው 48 ቤርጋ ብረት ያስፈልጋል። በዚህም አሁን ባለው የገበያ ሁኔታ የሀገር ውስጥ ብረት ስንመለከት 1265 ብር ነው እየተሸጠ የሚገኘው በቤርጋ። በዚህም 60,720 ብር ይሆናል ማለት ነው የባለ 10። የባለ 6 ስታፋ ደግሞ የምንመለከተው ደግሞ የምናስርበት ማለት ነው። ስታፋ ስንመለከት 90 ኪሎ ግራም ያስፈልጋል። ለስታፋ ወጪ አጠቃላይ 25,200 ብር ይሆናል ማለት ነው። ከዚህ ጋር ተያይዞ በቤት ስራ ላይ የተለያዩ ልዩ ልዩ ወጪዎች ተብሎ ታሳቢ ማድረግ ያሉብን ነገሮች አሉ። የውሃ አቅርቦት ከሌለ የእንጨት አለ፣ የትራንስፖርት አለ፣ እንዲሁም የሚስማር የተለያዩ ልዩ ልዩ ወጪዎች አሉ። እዚህ ጋር ታሳቢ ማድረግ ያሉብን ነገሮች ማለት ነው። እነሱን እንግዲህ 90,000 ብር ታሳቢ አድርገን መንቀሳቀስ አለብን ተብሏል ማለት ነው። ከሙያተኞች የቀረበ የሂሳብ መሰረት ማለት ነው። እንዲሁም ደግሞ የሙያተኛ ደግሞ ለምትጠይቁ ሰዎች የሙያተኛም በተመሳሳይ በየቦታዎች ላይ እንደየቦታዎቹ ከፍተኛ የሆኑ ልዩነቶች አሉ። ሆኖም ግን እዚህ ጋር በቀረበው የአሰራር ሁኔታ ማለት ነው 150 ሺህ ብር ለሙያተኛ ተመድቧል ማለት ነው። አጠቃላይ የዚህ የምትመለከቱት የ60 ቆርቆሮ ቤት 115 ካሬ ላይ ያረፈ ቤት የምትመለከቱት ማለት ነው ምን ያክል አሁን ባለው የገበያ ዋጋ መሰረት ማለት ነው ምን ያክል ፍጆታን የመሰረቱ ወጪ ያስተናግዳል የሚለው ስንመለከት 748,320 ብር ይጠበቅብናል ማለት ነው። ከ6 ወር በፊት ሰርቼላችሁ ነበር። አሁን ያለው ደግሞ የዋጋ ተመን ይሄን ይመስላል። በዚህም እስካሁን የተመለከትነው የዚህን የምትመለከቱትን የ60 ቆርቆሮ ቤት አጠቃላይ የመሰረት ወጪን በዝርዝር ተመልክተን ነበረ። ከ6 ወራት በፊት የነበረውንም የፍጆታ መጠን ጠቅሼላችሁ ነበር። አሁን ላይ ያለውም የ748,320 ብር እንደሚፈጅም አሳውቂያችኋለሁኝ። ሆኖም ያሉ ልዩነቶችን ግልጽ ተመልክተናል ማለት ነው። ከፍተኛ የሆነ የጭማሪዎች እንዳሉ ተመልክተናል። ያላችሁን አስተያየት እስቲ comment ላይ አስቀምጡልን ማለት ነው። ለዚህ ቻናል አዲስ የሆናችሁ ሰዎች በዚህ ቻናል ዘርፈ ብዙ የሆኑ ስራዎች የምታገኙበት ቻናል መሰል የሆኑ ከግንባታ ጋር የተገናኙ ስራዎችን፣ የተለያዩ የገበያ review ቪዲዮችን፣ ከቢዝነስ ነክ ነገሮችን እንዲሁም የተለያዩ ነገሮችን ይዘን የምንመጣበት ቻናል ነው። Subscribe በማድረግ የደወል ምልክቷን መጫናችሁን አትርሱ። ይህ ቪዲዮ ከተመቻችሁ like፣ ለሌሎች ደግሞ መስራት ለሚያስቡ ይህ መሰል ስራዎች የሚጠቅሟቸው መረጃው ይጠቅማቸዋል ለምትሏቸው ሰዎች share በማድረግ እንድታደርሷቸው እንጠይቃለን። በተረፈ በቀጣይ በሌሎች ስራዎች የምመለስ ይሆናል። በቀጣይ እስከምንገናኝ ሁላችሁም በያላችሁበት ሰላም እንድትሆኑ እመኛለሁ። መልካም ጊዜ።